ሰላም፣ እንዴት ናችሁ? ዛሬም አንድ የፍቅር ታሪክ ይዘንላችሁ መጥተናል። ደስ ከሚሉኝ ወንዶች ጋር እበራለሁ። ለምን ከአንድ ወንድ ጋር ብቻ ሆናለሁ? የኔ የፍቅር ታሪክ አንድ ሰው ወድጄ ከሱ ጋር ተጣብቄ አግኝቼው አውርቼው ሸኝቶኝ ደግሞ ማታ በስልክ አውርቼው ምናምን አይደለም። ምንድነው ከአንድ ሰው ጋር ተጣብቆ እንደ ሐምሌ ዝናብ እኝኝ ማለት? ቆይ ፍቅረኛስ የሚባለው ግዴታ ከአንድ ሰው ጋር መሆን ብቻ ነው? የማንም ሳይሆኑስ የሁሉም መሆን አይቻልም? እኔ እንደዚህ አይነት አስተሳሰብ ያለኝ ሰው ነኝ። በቁጥር ብዙ ከሆኑ ወንዶች ጋር በደስታ አውርቻለሁ፣ ተጋብዣለሁ ወይንም ጋብዣለሁ። አብሬ ማደር ከፈለግኩት ወንድ ጋር ደግሞ በደስታ አድሬያለሁ። ለምሳሌ በጣም ቆንጆና የማይረሳ ጊዜ ካሳለፍኳቸው ሰዎች አንዱ ግርማ ነው። ያላሰብኩትና ያልጠበቅኩት አይነት ማንነት ያለው ሰው ነበር። የገላው ልስላሴና የሰውነቱ ጥንካሬ በእጆቼ ስነካው የተሰማኝን ስሜት አትጠይቁኝ። Oh my God! በምሰራበት መስሪያ ቤት እህት ኩባንያ የሆነው ሌላኛው መስሪያ ቤት ላይ ነበር የሚሰራው። ስብሰባዎች ላይ አንዳንዴ እንገናኝ ስለነበር ለምን አንድ ቀን ምሳ አንበላም አለኝ። ቅዳሜ ከስራ ስንወጣ ተገናኝተን ምሳ እየበላን አወራን። ወይኔ ጠረኑ፣ ኦ ጠረኑ! አጠገብ ላጠገብ ተቀምጠን ሰውነቴ ተንቀጠቀጠብኝ ነው የምላችሁ። የሆነ ንኪው ንኪው የሚል ስሜት ይሰማኝ ጀመር። በጣም በፈገግታ ያወራል። በመሃል በመሃል አንገቱና ደረቱ አካባቢ ይነካካል። የኔም አይን ወደ ደረቱ አብሮ ይሄዳል። የደረቱ ስፋት ሸሚዙን ወጠር አድርጎታል። ስፖርት የሚሰራ አይነት ሰውነት አለው። ምሽቱን በሱ ደረት ላይ ማሳለፍ አማረኝ። ምሳ ከበላም በኋላ አንድ ሁለት አለን። የእጆቹ መዳፎች ትልቅ ናቸው። ለምን ከሰዓቱን ቤት ያናሳልፍም ብሎኝ በትልቅ መዳፉ የኔን ትንንሽ እጆች ያዛቸው። ደስ የሚል ስሜት ተሰማኝ። ቤቱ ሄድን። የቤቱ ጽዳት ልክ እንዳለባበሱ ነው። በጥንቃቄ የተያዘ ነበር። ከዛ በኋላ ምኑን ልንገራችሁ፣ አስተቃቀፉ፣ አነካኩ፣ አሳሳሙ ትንፋሽ የሚያሳጣ ነበር። ተክለ ሰውነቱና ፍቅር አሰጣጡ እየተስማሙለት ሰው ነበር። ከዛ በኋላም እየተገናኘን ደጋገም ነው ወረታችን እስኪያልቅ። ደሞ ሌላ የጓደኛዬ የድሮ boyfriend ጋር ስላሳለፍኩት ነው ምነግራችሁ። ጓደኛዬ boyfriend ዷን አትወደውም ነበር፣ cheat ታደርግበት ነበር ምናምን። ከዛ ተለያዩ። ከተለያዩ በኋላ በጣም ከብዙ ጊዜ በኋላ የሆነ ሬስቶራንት ተገናኘን። እሱ ከሰዎች ጋር ነበር፣ እኔም ከጓደኞቼ ጋር ነበርኩኝ። ያን ዕለት ሰላም ተባብለን ብቻ ነበር የተለያየነው። በማግስቱ ደወለልኝ። ከስራ ስወጣ ወደ ማታ ለመገናኘት ወሰንን። እኔ ጠረን እወዳለሁ እንደነገርካችሁ፣ ስክር ነው የሚያደርገኝ። ጠረኑ ደግሞ ደስ ሲል ነበር። ጽድት ያለ አለባበስ ነበር የለበሰው። ብዙ አወራን። ደስ ስለሚለውና እሱ ስለሚወደው ነገሮች ምናምን አወራን። ሞቅ ሲለን ለምን አንጨፍርም ብለን ምሽት ቤት ሄድን። Wow ዳንሱ በጣም ደስ ይል ነበር። የሙዚቃው ድምጽ አላሰማ ሲለው ወደ እኔ ጠጋ እያለ ሲያወራኝ ትንፋሹ ምናምን ደስ ይል ነበር። ተሳሳምን። ቤቱ ሄደን የሚገርም ምሽት ነበር ያሳለፍነው። የልቤ ትርታ የምሽቶቼ ድምቀት ሆኖ ነበር ያሳለፈው። ቅጽበታዊ ድርጊቶቹ፣ ያልተጠበቁ እንቅስቃሴዎቹ ትንፋሼን ቀጥ ነበር የሚያደርጉት። ለ3 ወራት ያህል እንዲህ ክንፍ ነበር ያልነው። በኋላ ፍቅረኛው ከውጪ ለ vacation ስትመጣ ግንኙነታችንን አቋረጥኩት። ኦ ደግሞ ሌላ ልንገራችሁ ስለ ሞገስ። ሞገስን ያወቅኩት ጂም ውስጥ ነው። ዝም ያለ ብቻውን ስፖርቱን የሚሰራ ጉረኛ ነገር ነበር። አንድ የስራ ቀን ስራ ሳልገባ ቀርቼ ጂም ልስራ ብዬ ወደ 5 ሰዓት አካባቢ ረፋድ ላይ ወደ ጂም ስሄድ እሱም እዛው ነበር። ጂም ውስጥ እኔና እሱ ብቻ ነበርን ማለት ይቻላል። ዝም ብዬ ስፖርቴን እየሰራው ዛሬ ምን ነው በስራ ሰዓት ብሎ ለንግግር በር ከፈተልኝ። ሲያናግረኝ አናገርኩት። ወደ እኔ መጣ። በጣም ተጠጋኝ። ስትወጪ የት ነሽ አለኝ። ድርጊቱ ድንገተኛ ስለነበር አልጠበቅኩትም፣ ግን ደስ የሚል ስሜት ተሰማኝ። ቤቴ አልኩት። ቤትሽ ከሆነማ ቡና አፊልኝ አለኝ። እሺ አልኩት። ተያይዘን ወደ እኔ ቤት ሄድን።
ቡና ፈላሁለት፣ ምሳ በላን፣ ብዙ አወራን። ወደ ማታ እራት እንብላ ተባብለን ለባብሼ ወጣን። በጣም ጨዋ ታዋቂ፣ ነፃ ነፍስ ያለው ሰው ነበር። እራት በልተን ወደ ሆነ ባር ሄድን። ነፃ ሆነን ተዝናናን። እስከ ሌሊቱ 9 ሰዓት ምናምን ድረስ ተዝናናን። ቤት አድርሶኝ ሄደ። በቃ ከዛማ ማን ሊለያየን። በሶስተኛው ሳምንት አካባቢ ወደ ደብረ ዘይት ለረፍት ወጣለን። ከሱ የአልጋ ላይ ጉብዝና ጋር ዘና ባለ አእምሮ ፍቅርን አጣጣም ነው። በቃ የኔ ህይወት እንዲህ ነው። በየጊዜው አዲስ ሰው ማወቅ፣ ታሪካቸውን መስማት ያስደስተኛል። ለምን አታገቢም ካላችሁኝ የአንድ ሰው የመሆን ፍርሃት ወይንም ብዙ cheater ወንዶች ስለማውቅ ይሁን እንጂ አላውቅም። ብቻ የኔ ህይወቴ ነው። ሰላም፣ እንዴት ናችሁ? ዛሬም አንድ የፍቅር ታሪክ ይዘንላችሁ መጥተናል። ደስ ከሚሉኝ ወንዶች ጋር እበራለሁ። ለምን ከአንድ ወንድ ጋር ብቻ ሆናለሁ? የኔ የፍቅር ታሪክ አንድ ሰው ወድጄ ከሱ ጋር ተጣብቄ አግኝቼው አውርቼው ሸኝቶኝ ደግሞ ማታ በስልክ አውርቼው ምናምን አይደለም። ምንድነው ከአንድ ሰው ጋር ተጣብቆ እንደ ሐምሌ ዝናብ እኝኝ ማለት? ቆይ ፍቅረኛስ የሚባለው ግዴታ ከአንድ ሰው ጋር መሆን ብቻ ነው? የማንም ሳይሆኑስ የሁሉም መሆን አይቻልም? እኔ እንደዚህ አይነት አስተሳሰብ ያለኝ ሰው ነኝ። በቁጥር ብዙ ከሆኑ ወንዶች ጋር በደስታ አውርቻለሁ፣ ተጋብዣለሁ ወይንም ጋብዣለሁ። አብሬ ማደር ከፈለኩት ወንድ ጋር ደግሞ በደስታ አድሬያለሁ። ለምሳሌ በጣም ቆንጆና የማይረሳ ጊዜ ካሳለፍኳቸው ሰዎች አንዱ ግርማ ነው። ያላሰብኩትና ያልጠበቅኩት አይነት ማንነት ያለው ሰው ነበር። የገላው ልስላሴና የሰውነቱ ጥንካሬ በእጆቼ ስነካው የተሰማኝን ስሜት አትጠይቁኝ። Oh my God! በምሰራበት መስሪያ ቤት እህት ኩባንያ የሆነው ሌላኛው መስሪያ ቤት ላይ ነበር የሚሰራው። ስብሰባዎች ላይ አንዳንዴ እንገናኝ ስለነበር ለምን አንድ ቀን ምሳ አንበላም አለኝ። ቅዳሜ ከስራ ስንወጣ ተገናኝተን ምሳ እየበላን አወራን። ወይኔ ጠረኑ፣ ኦ ጠረኑ! አጠገብ ላጠገብ ተቀምጠን ሰውነቴ ተንቀጠቀጠብኝ ነው የምላችሁ። የሆነ ንኪው ንኪው የሚል ስሜት ይሰማኝ ጀመር። በጣም በፈገግታ ያወራል። በመሃል በመሃል አንገቱና ደረቱ አካባቢ ይነካካል። የኔም አይን ወደ ደረቱ አብሮ ይሄዳል። የደረቱ ስፋት ሸሚዙን ወጠር አድርጎታል። ስፖርት የሚሰራ አይነት ሰውነት አለው። ምሽቱን በሱ ደረት ላይ ማሳለፍ አማረኝ። ምሳ ከበላም በኋላ አንድ ሁለት አለን። የእጆቹ መዳፎች ትልቅ ናቸው። ለምን ከሰዓቱን ቤት ያናሳልፍም ብሎኝ በትልቅ መዳፉ የኔን ትንንሽ እጆች ያዛቸው። ደስ የሚል ስሜት ተሰማኝ። ቤቱ ሄድን። የቤቱ ጽዳት ልክ እንዳለባበሱ ነው። በጥንቃቄ የተያዘ ነበር። ከዛ በኋላ ምኑን ልንገራችሁ፣ አስተቃቀፉ፣ አነካኩ፣ አሳሳሙ ትንፋሽ የሚያሳጣ ነበር። ተክለ ሰውነቱና ፍቅር አሰጣጡ እየተስማሙለት ሰው ነበር። ከዛ በኋላም እየተገናኘን ደጋገም ነው ወረታችን እስኪያልቅ። ደሞ ሌላ የጓደኛዬ የድሮ boyfriend ጋር ስላሳለፍኩት ነው ምነግራችሁ። ጓደኛዬ boyfriend ዷን አትወደውም ነበር፣ cheat ታደርግበት ነበር ምናምን። ከዛ ተለያዩ። ከተለያዩ በኋላ በጣም ከብዙ ጊዜ በኋላ የሆነ ሬስቶራንት ተገናኘን። እሱ ከሰዎች ጋር ነበር፣ እኔም ከጓደኞቼ ጋር ነበርኩኝ። ያን ዕለት ሰላም ተባብለን ብቻ ነበር የተለያየነው። በማግስቱ ደወለልኝ። ከስራ ስወጣ ወደ ማታ ለመገናኘት ወሰንን። እኔ ጠረን እወዳለሁ እንደነገርካችሁ፣ ስክር ነው የሚያደርገኝ። ጠረኑ ደግሞ ደስ ሲል ነበር። ጽድት ያለ አለባበስ ነበር የለበሰው። ብዙ አወራን። ደስ ስለሚለውና እሱ ስለሚወደው ነገሮች ምናምን አወራን። ሞቅ ሲለን ለምን አንጨፍርም ብለን ምሽት ቤት ሄድን። Wow ዳንሱ በጣም ደስ ይል ነበር። የሙዚቃው ድምፅ አላሰማ ሲለው ወደ እኔ ጠጋ እያለ ሲያወራኝ ትንፋሹ ምናምን ደስ ይል ነበር። ተሳሳምን። ቤቱ ሄደን የሚገርም ምሽት ነበር ያሳለፍነው። የልቤ ትርታ የምሽቶቼ ድምቀት ሆኖ ነበር ያሳለፈው። ቅጽበታዊ ድርጊቶቹ፣ ያልተጠበቁ እንቅስቃሴዎቹ ትንፋሼን ቀጥ ነበር የሚያደርጉት። ለ3 ወራት ያህል እንዲህ ክንፍ ነበር ያልነው።
በኋላ ፍቅረኛው ከውጪ ለ vacation ስትመጣ ግንኙነታችንን አቋረጥኩት። ኦ ደግሞ ሌላ ልንገራችሁ ስለ ሞገስ። ሞገስን ያወቅኩት ጂም ውስጥ ነው። ዝም ያለ፣ ብቻውን ስፖርቱን የሚሰራ ጉረኛ ነገር ነበር። አንድ የስራ ቀን ስራ ሳልገባ ቀርቼ ጂም ልስራ ብዬ ወደ 5 ሰዓት አካባቢ ረፋድ ላይ ወደ ጂም ስሄድ እሱም እዛው ነበር። ጂም ውስጥ እኔና እሱ ብቻ ነበርን ማለት ይቻላል። ዝም ብዬ ስፖርቴን እየሰራው ዛሬ ምን ነው በስራ ሰዓት ብሎ ለንግግር በር ከፈተልኝ። ሲያናግረኝ አናገርኩት። ወደ እኔ መጣ። በጣም ተጠጋኝ። ስትወጪ የት ነሽ አለኝ። ድርጊቱ ድንገተኛ ስለነበር አልጠበቅኩትም፣ ግን ደስ የሚል ስሜት ተሰማኝ። ቤቴ አልኩት። ቤትሽ ከሆነማ ቡና አፊልኝ አለኝ። እሺ አልኩት። ተያይዘን ወደ እኔ ቤት ሄድን። ቡና ፈላውለት፣ ምሳ በላን፣ ብዙ አወራን። ወደ ማታ እራት እንብላ ተባብለን ለባብሼ ወጣን። በጣም ጨዋ ታዋቂ፣ ነፃ ነፍስ ያለው ሰው ነበር። እራት በልተን ወደ ሆነ ባር ሄድን። ነፃ ሆነን ተዝናናን። እስከ ሌሊቱ 9 ሰዓት ምናምን ድረስ ተዝናናን። ቤት አድርሶኝ ሄደ። በቃ ከዛማ ማን ሊለያየን። በሶስተኛው ሳምንት አካባቢ ወደ ደብረ ዘይት ለረፍት ወጣለን። ከሱ የአልጋ ላይ ጉብዝና ጋር ዘና ባለ አእምሮ ፍቅርን አጣጣም ነው። በቃ የኔ ህይወት እንዲህ ነው። በየጊዜው አዲስ ሰው ማወቅ፣ ታሪካቸውን መስማት ያስደስተኛል። ለምን አታገቢም ካላችሁኝ የአንድ ሰው የመሆን ፍርሃት ወይንም ብዙ cheater ወንዶች ስለማውቅ ይሁን እንጂ አላውቅም። ብቻ የኔ ህይወቴ ነው። አበቃ።